መጀመሪያ እንባችሁ ይድረቅ ላላገባችሁና ለተጎዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አይን ያለው አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ መጀመሪያ እንባችሁ ይድረቅ ላላገባችሁና ለተጎዳችሁ ጣል ላደርግባችሁ መጥቻለሁኝ። በጣም ከተጎዳችሁበትና ካስለቀሳችሁ የፍቅር ግንኙነት ውስጥ ወጥታችሁ ራሳችሁን እንዴት እንደዛ አይነት ሁኔታ ውስጥ እንዳገኛችሁት ትክክለኛ የራስ በራስ ምርመራ ሳታደርጉና ከራሳችሁ ጋር ሳትተማመኑ ወደ ሌላ ግንኙነት የምትገቡ አይነት ሰዎች ከሆናችሁ ችግሩ በአብዛኛው ያለው እናንተው ጋር እንደሆነ አትርሱ። ከስህተታችሁ ሳትማሩ፣ አደራረጋችሁን ሳትቀይሩና ካለፈ ቁስላችሁ በሚገባ ሳትድኑ ወደ ሌላ ግንኙነት ዘው ብላችሁ እየገባችሁ የቁስል ድግግሞሽ የምታተርፉ ወጣቶች ትንሽ ብትረጋጉ ምን ይመስላችኋል? ለእኔ አሪፍ ይመስለኛል። ስለዚህ ተረጋጉ። አንድ ጀምራችሁትና የግድ ጥግ ድረስ መውሰድ የሚገባችሁ ነገር አስቸጋሪ ሲሆንና ደጋግማችሁ ስትወድቁ በወደቃችሁ ቁጥር ራሳችሁን እያነሳችሁ ወደፊት እንድትቀጥሉ የሚያስችላችሁ አንድና ብቸኛ ነገር ቢኖር ጽንዓት ነው። ስለዚህ ጽኑ ሁኑ። የጽንዓት ዋና መነሻው ሀሳባችሁ ወይንም አእምሯችሁ ውስጥ ነው። ስትወድቁ ሌላ ሊያነሳችሁ የሚችል ሰው እንደሌለና እንደገና ተነስቶ ለመቀጠል ሙሉ ኃላፊነት የእናንተው ብቻ እንደሆነ ውስጣችሁን ካሳመናችሁት በፍጹም ወድቃችሁ አትቀሩ። ፈጣሪ በሰጣችሁ ብርታት እራሳችሁን እንደምታነሱና እንደምትቀጥሉ ቁርጥ ውሳኔ ስታደርጉ መፍትሄ የማይሆኑ ሰዎችንና ሁኔታዎችን ተስፋ ስታደርጉ ከመቅረት፣ አልደገፈኝም ብላችሁ ባሰባችኋቸው ሰዎች ላይ መራራ ከመሆንና ከመሳሰሉት አቅም አስጪ ነገሮች ራሳችሁን ትጠብቃላችሁ። ስለዚህ ጽኑ መሆን አለባችሁ። በነገራችን ላይ ትግላችሁን አይተው በእርግጥ መፍትሄ ሊለግሷችሁ የሚመጡ አይነት ትክክለኛ ሰዎች የሚሳቡት በአላንታዊነትና በቅንነት ወይንም ደግሞ በጽንዓት መታገል ወዳሉት ሰዎች እንጂ ማንም አልደረሰልኝም በማለት ወደሚያጉረመርሙት አይደለም። በቃ ዓለም እንደዚያ አይደለም የምትሰራው። አሁን የምታልፉበትን አስቸጋሪ ሁኔታ እንደምታልፉ ካሰባችሁና ከጨከናችሁ በእርግጥም ታልፉታላችሁ። ተነሱ፣ አቧራችሁን አራግፉ። ስለዚህ ጽኑ ሁናችሁ አቧራችሁን ለማራገፍ ሞክሩ እያልኳችሁ ነው። አዋቂዎች ገና ስንወለድ አብረውን የሚወለዱ የፍርሃት አይነቶች ሁለት እንደሆኑ ለረጅም ጊዜ ሲያስተምሩ ሰንብተዋል። እነሱም የመውደቅ ፍርሃትና የመለየት ፍርሃት ናቸው። ከጊዜ በኋላ አዋቂዎቹ ከእነዚህ ሁለት መሰረታዊ ውልደታዊ ከሆኑ ፍርሃቶች በተጨማሪ አንድ የፍርሃት አይነት እንዳለ በመጠቆም የድንገተኛ ድምፅ ፍርሃት የሚለውን የፍርሃት መንስኤ አስተዋወቁ። እንግዲህ እነዚህ ሶስት አይነት የፍርሃት አይነቶች አንድ ሰው ሲወለድ ገና አብረውት የሚወለዱ ፍርሃቶች ናቸው ብለው ይተመናሉ። ገና ለገና የሆኑ ህጻናትን በሚገባ ከተመለከትናቸው ገና በቤተሰቦቻቸው እቅፍ ውስጥ ሆነው ለሚሰማቸው ድንገተኛ እንቅስቃሴ ምላሽ ሲሰጡ ይታያሉ። የመውደቅ ፍርሃት። በተጨማሪም ገና ማንም ሳያስተምራቸው ቤተሰቦቻቸው ከነሱ በሚለዩበት ወቅት የሚያለቅሱትም ከዚሁ አብሯቸው ከተወለደው የመለየት ፍርሃት እንደሆነም ይታመናል። ሶስተኛው አብረውን የሚወለዱ ፍርሃት አይነት ቢሆን በህፃናት ላይ እንደሚንጸባረቅ ይጠቁመናል። በድንገት ከፍተኛ ድምፅ ሲሰማ መደንገጥ እንዳለበት ማንም ያላስተማረው ወይንም ደግሞ ከዚህ በፊት ሰዎች ድንገተኛና ከፍተኛ ድምፅን ሲሰሙ ሲደነግጡ አይቶ መደንገጥ እንዳለበት ያልተማረ ህፃን ሲደነግጥ ይታያል።
ከውልደት የመጣ ፍርሃት አብሮን ያልተወለድነውን በሙሉ ተምረነዋል። የፍርሃት ስሜት በጥቅሉ ከፈጣሪያችን ለጥቅማችን የተሰጠን ስጦታ ነው። የፍርሃት ስሜቶች በሙሉ ግን የምንጫወታቸው ሆነ ውስጣቸው ትክክልና ለጥቅም የሚውል ነው ማለት አንችልም። የአንድን የፍርሃት ስሜት መነሻውንም ሆነ ለጥቅም የመዋሉንና ያለመዋሉን ጉዳይ የሚወስነው። ስለዚህም የእነዚህ ከኛ ጋር አብረውን የተወለዱ ሶስት የፍርሃት አይነቶች በመውደቅ የሚመጣ አደጋ እንድንጠበቅ፣ ለእኛ የሚጠቅሙን ሰዎችም ሆኑ ጠቃሚ ነገሮች ከእኛ ሲለዩን እንዳንጎዳና እንዲሁም የሰማነው ድንገተኛና ከፍተኛ ድምፅ ሊያስከትለው የሚችለው ድንገተኛ አደጋ እንድንጠነቀቅ የተሰጡ ናቸው። እነዚህ ጋር ማሰብ ያለብን ከእነዚህ ከሶስቱ በመወለደት የተሰጡን መሰረታዊ የፍርሃት አይነቶች ውጭ ያሉብን ፍርሃቶች በሙሉ ከተወለድን በኋላ በትምህርት ያገኘናቸው ናቸው። ሶስቱን የውልደት ፍርሃት ግን እንደ መዘዝና መጠቀም እንችላለን። ፍርሃት ልኩን አልፎና ምክንያተ ቢስ ሆኖ ተቆጣጥሯችሁ እንደሆነና እንዳልሆነ ለመለየት ከፈለጋችሁ እነዚህ በውልደት ያገኛችኋቸውን ሶስት የፍርሃት ዘርፎች መካከል ጠቃሚ ነው። ሶስት ወሳኝ ጥያቄዎች። አንደኛ፣ የፍርሃት የመውደቅ ፍርሃት ገና ለገና የጀመራችሁት ነገር እንዳይሳካና እንደምትወድቁ የመፍራት ዝንባሌ አላችሁ። ሁለተኛ፣ የመለየት ፍርሃት ገና ለገና ጓደኛ ወይንም ደግሞ ፍቅረኛ ወይንም ደግሞ ቤተሰብ ወይንም የትዳር አጋር ድንገተኛ ይለየኛል የሚል ፍርሃት አለባችሁ። ሶስተኛ፣ የድንገተኛ ድምጽ ፍርሃት ገና ለገና ድንገተኛና ያልተጠበቀ ነገር ቢደርስብኝ የሚል ፍርሃትና ስጋት ውስጥ ነው የምትኖሩት። እነዚህን ከመነሻቸው ለጥያቄዎቻችን ከፈጣሪ የተሰጡን ነገር ግን ከልምዳችን የተነሳው ወደ ምክንያት የለሽ ፍርሃትነት የተሰጡ ዝንባሌዎች እስክታሸንፉ ድረስ ሕይወትን ሙሉ በሙሉ ማጣጣም እንደማትችሉ አትዘንጉ። ስለዚህ ብዙም አትፍሩ እያልኳችሁ ነው። ከመለያየት የሚመጡ ስሜቶች ትክክለኛነት ለእጮኛሞች በተለይ ደግሞ ለባለትዳሮች ይጠቅማችኋል። ባለፉት ዓመታት ደስ የሚያሰኙ የፍቅር ትውስታዎችን ካሳለፋችሁ በኋላ በተፈጠሩ እስከ መለያየት የሚያደርሱ አስቸጋሪ ሁኔታዎች ምክንያት በአስቸጋሪና በእናንተ መካከል ትክክለኛ ሂደት ነው። እንደውም የሚገርመው ምንም ሳይሰማችሁ መንገዳችሁን ከቀጠላችሁ ነው። ለውሳኔ መወሎላችሁ ትክክለኛ ሂደት ነው። እንደውም የሚገርመው ምንም ሳትወላወሉ ወደ አንድ ጊዜ ከቆረጣችሁ ነው። አጋራችሁን ከሀሳባችሁ ማውጣት አለመቻላችሁ ትክክለኛ ሂደት ነው። እንደውም የሚገርመው ምንም ሳትቸገሩ አጋራችሁን በፍጥነት ከረሳችሁትና ወደ ሌላ ከዞራችሁ ነው። ተስፋችሁን ቶሎ አለመጣላችሁና ግንኙነቱ እንደገና ሕይወት ይዘራ ይሆን በማለት ለመጠበቅ ያላችሁ ዝንባሌ ትክክለኛ ሂደት ነው። እንደውም ደግሞ የሚገርመው ምንም ሳይሰማችሁ የግንኙነትን ሁኔታ ከቀበራችሁት ነው። ከላይ እንግዲህ እነዚህን ብያችኋለሁ ማለት ነው። ሁለት ልምምዶች ግን ተጠበቁ። አንደኛ፣ ከሁለታችሁም ወገን ግንኙነቱ እንዲበላሽ ያደረጉት መሰረታዊ ስህተቶች ሳይታረሙ ላይ ላዩን ከመለጣጠፍ ተቆጠቡ። ሁለተኛ፣ የተጠቀሱትን የትክክለኛው ሂደት አካል የሆኑ ስሜቶችንና ልምምዶችን ይዛችሁ ለረጅም ጊዜ ሲወዛገቡ አመታትን ከማስበላት ተጠንቀቁ።
እያለቻችሁ ነው። ሀዩቲዩብ ሀዩቲ ነኝ። ስለተከታተላችሁ ከልብ አመሰግናለሁ። ለቻናሌ እንግዲህ አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ